ባለፉት 6 ወራት ከ71 ሚሊዮን ብር በላይ የሚያወጡ መድኃኒቶችና የሕክምና ቁሳቁሶች ወደ ትግራይ ክልል መላካቸውን የጤና ሚኒስቴር አስታወቀ። ለትግራይ ክልል ሰብአዊ ድጋፍ እንዲደርስ መንግስት በቁርጠኝነት እየሰራ መሆኑንና አስፈላጊ የሆኑ የመድኃኒት፣ የጤናና የምግብ አቅርቦቶች አሁንም መድረስ መቀጠላቸውን የጤና ሚኒስቴር በመግለጫው አመላክቷል። በፈረንጆቹ 2022 ከጥር እስከ ሐምሌ በጤና ሚኒስቴር፣ የውጭ ጉዳይ ሚኒስቴርና የብሔራዊ የአደጋ ስጋት ስራ አመራር ኮሚሽን ከዓለም አቀፍ አጋር ድርጅቶች ጋር በቅርበት በመስራት ለትግራይ ክልል አስፈላጊ የሆኑ መድኃኒቶችና የምግብ አቅርቦቶችን በማድረስ ላይ እንደሚገኝ ተጠቁሟል። በዚህ መሰረት ከጥር ወር ጀምሮ በድምሩ 71 ሚሊዮን 179802 ብር የሚያወጡ መድኃኒቶችና የሕክምና ቁሳቁሶች ወደ ትግራይ ክልል መድረሳቸው ተገልጿል። በቅርቡ 1.04 ሜትሪክ ቶን የሳምባ ነቀርሳ መድኃኒት በዓለም ጤና ድርጅትና በጤና ሚኒስቴር ትብብር ወደ ትግራይ ክልል እንዲሰራጭ መላኩም ተጠቅሷል። በአጠቃላይ ባለፉት 6 ወራት 308 ሜትሪክ ቶን የጤና አቅርቦቶች የጤና ሚኒስቴርና አጋር ድርጅቶች ጋር በመሆን ወደ ትግራይ ክልል መላካቸውን የጠቆመው መግለጫው፣ ይህ የመድኃኒትና የቁሳቁስ አቅርቦት አስቸኳይ እርዳታ የሚሹ ማህበረሰቦችን ተደራሽ ለማድረግ ተጠናክሮ እንደሚቀጥል ተገልጿል።